ስለዚህ ነገር አንድ ትንሽ ነገር ማለት እፈልግ ነበረ ግን
ይሄ ከላይ የምታዩት ግለሰብ ከዛሬ 8 ወር በፊት ሙሉ አልበም ሰርቶ የሚሰማለት ሰው አላገኘም።
ማህበረ ቅዱሳን ሲያገኙት ምንድን ነው ያሉት? ትመለሳለህ ወይስ አትመለስም? ይህን የጠየቁት። አልመለስም ሲል እንግዲያውስ አሉና ጣቱን በመቀስ ነው የቆረጡት።
ጥንቅቅ የሁላችሁ እህቶቻችን ሃይማኖታችሁን፣ ድንግልናችሁን፣ የሴትነት ክብራችሁን ለማንም አሳልፋችሁ አስጡ። ቢያርዳችሁ ይሻላል፣ ከፎቅ ቢወረውራችሁ ይሻላል። ክብራችሁን ጠብቁ።
ያዳነኝን ነው መከተል ያለብኝ ወይስ 24 ሰዓት ሙሉ እየተጎነበስኩኝ እየሰገድኩኝ?
ዛሬም የቤተ ክርስቲያን ራሶች ታላላቆች ላይ የሚደረገው ግድያ ቀጥሏል።
ሶስት ነገሮች ናቸው topic ኦች እዛ ላይ። There are three points። Point ኤ ምንድን ነው? ሴቶች በካህናት፣ በዲያቆናት፣ በመነኮሳት።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ ጠፋሁባችሁ ይሄን ሰሞን ይቅርታ፣ ትንሽ አሞኝ ስለነበር ነው። Sinus ኤም ተነስቶ ስለነበር ትንሽ እያስቸገረኝ ስለነበር ነው እና ድምፄ ደግሞ ጥሩ ካልሆነ መስራቱም ጥቅም የለውም ብዬ ስላሰብኩኝ ነው የዘገየሁባችሁ። በጣም ይቅርታ ጠይቃለሁኝ። ዛሬም በአሜሪካ ባሉ ሰዎች ጉዳይ ላይ ዲያቆን ሰሎሞን ሰፋ ያለ ቪዲዮ አዘጋጅቶልናል። ከዛ ተጨማሪ አንድ ሊቀ ሊቃውንት የአራት አይና ማለት ነው የአራት ጉባኤ መምህር የሆኑ አባት ተገድለውብናል ላይ እና እስኪ እነሱ ላይ ጥቂት ጥቂት ነገሮችን ለመነጋገር እንሞክራለን። አንድ ሀሳብ የእፎይን ሀሳብ ለመጨመር እሞክራለሁኝ። እንግዲህ ቻናላችን ወደ 100,000 እየተጠጋ ስለሆነ subscribe ያላደረጋችሁ ሰዎች subscribe ብታደርጉ የምትጠቀሙበት ነው የሚሆነው። ለማንኛውም ከወንድማችን ቴዶ ሀሳብ እንጀምር።
ዛሬም የቤተ ክርስቲያን ራሶች ታላላቆች ላይ የሚደረገው ግድያ ቀጥሏል። ሁልጊዜ ጩኸት ብቻ እንዳትሉኝ። እውነተኛ እንባችን እንደ ራሔል ፈሶ እስከ ሰማያ ሰማያት ድረስ ዘልቆ የእግዚአብሔር አምላክ የቁጣው የኃይሉ ክንድ እስካልተገለጠ ድረስ መወትወቴን አላቆምም። እኛ በብሔራችን ዳንኪራውን ስንደልቀው እነሱ በማህተባችን ጽድት የሚያደርጉልንን እውነት እስካገኘው ድረስ በፍጹም አላልፈውም። ተረኛው አባት የሰሜን ጎጃም ሀገረ ስብከት የመርሃዊ ቅዱስ ሚካኤል ኮከብ የሆኑት የአራቱ ጉባኤያት መምህር ሊቅ የኔታ ስሙር ሆነዋል። በእንደዚህ አይነት መንገድ የሊቃውንት ግድያ ባሳለፍነው ጥቂት ወራት ውስጥ በጎጃምና በጎንደር የተለያዩ ክፍላተ ሀገራት ሀገረ ስብከት ላይ እንደዚሁም በትግራይ በደንብና በጅምላ ሲፈጸም ከርሟል። ይሄ ምክንያቱ ቤተ ክርስቲያንን ዘር አልባ አድርጎ ማስቀረት ነው። የአብነት ትምህርት ቤት ራስ የሆኑት የኔታ ከተገደሉ በፍጹም የአብነት ተማሪ ሊኖር አይችልም። ይህ እውነት ቤተ ክርስቲያንን የማጥፋት ትልቅ ሴራና ደባ ነው። ይህ ነገር ተደጋግሞ መፈጸሙ ለሕዝቡ ግልጽ ሊሆን ይገባል። አሁንም ደግመን ደጋግመን ወደ እግዚአብሔር አምላካችን በር ዘግተን እናልቅስ መልእክቴ ነው። በዚህ ዘመን በጣም በደንብ ነው እየተሰራ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን እንድጠፋ። እንዲህ ያሉ እንደ የኔታ ስሙር አይነት ግድያዎች ይህንን እውነት በደንብ አድርገው ያረጋግጣሉ። አይኖቻችን እንባ ተሞልተው ወደ እግዚአብሔር አምላክ ይከፈቱ።
እናመሰግናለን ወንድማችን ቴዳ። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። እውነታው ይሄ ነው። በነገራችን ላይ አባቶቻችን ቀስ በቀስ ቀስ በቀስ ቀስ በቀስ ቀስ በቀስ እየተመጠረ ያሉት አሁን ተመልሰን ወደ ምን እየሄድን ነው? ደርግ በነበረ ሰዓት ላይ ምንድነው ብፁዕነታቸውን ዋናው ፓትሪያርክ አንቀው ሲገሉ ምንም እንዳላሉ ዝም እንደተባለው ማለት ነው። እና አሁንም ቀስ በቀስ በምዕመን ተጀመረ፣ ምንም አልተባለ። በአባቶች ተገደለ፣ ምንም አልተባለም። በቀሳውስት ታየ፣ ምንም አልተባለም። በመነኮሳት ታየ፣ ምንም አልተባለም። ወደ ሊቃውንት ተገብቷል። ሊቃውንት ላይም ቤተክርስቲያን እስካሁን ድረስ ምንም አላለች። እንዴት የአራት ጉባኤ መምህር ይገደልብኛል አለች። የአራት ጉባኤ ማለት ቀላል አይደለም። በነገራችን ላይ እስከ 26 ዓመት ይፈጃል ለመማር፣ ያንን ትምህርት ለመማር 26 ዓመት ትምህርት ይፈጃል። አራት ጉባኤ ማለት ሐዲሳትን፣ ብሉያትን፣ ሊቃውንትን፣ መነኮሳትን የሚያስተምሩ መምህራን ናቸው። ከስራቸው በጣም ብዙ ተማሪዎች አሉ፣ ትልልቅ ተማሪዎች። እነዛን ሲበቱን እንኳን እግዚአብሔር ይስጣቸው እኛ ቤተ ክህነት ዝም ብሏል። የማን ቃል አቀባይ እንደሆነ ስለምናውቀው። ሁለተኛ ጉዳይ ያለፈን ጉዳይ እንግዲህ ትዝታው ነው። ትዜ ሞቅ ደመቅ ካላለኝ ብላለች። ግን አንዲት እህት ጥሩ ሀሳብ ስለሰጠች ላቀርብላችሁ።
ይሄ ከላይ የምታዩት ግለሰብ ከዛሬ 8 ወር በፊት ሙሉ አልበም ሰርቶ የሚሰማለት ሰው አላገኘም። Almost 140 ምናምን ሰው፣ 40 ምናምን ሺህ ሰው ነው ያየው። ስለዚህ ምንድነው ማድረግ ያለበት? አዲስ የ business idea ያስፈልጋል። እሱም ምንድነው? ቤተክርስቲያንን attack ማድረግ ነው። የምዕመኑን ስስ ጎን ፈልጎ በማግኘት አዲስ የገቢ ምንጭ ያስፈልጋል። ለዛ ነው እኔ አንዳንድ ተራ ምዕመን፣ አንዳንድ ተራ ግለሰብ ቤተክርስቲያን ድሮም ስትከፍላቸው ነበረ፣ ስታኖራቸው ነበረ። ዘንድሮም የገቢ ምንጫቸው ቤተክርስቲያን ነች። ለዛ ነው እናቱ ለገበያ ስትሄድ ቀሚሷን ይዞ እሪ ብሎ እንደሚያለቅስ ንፍጣም ልጅ ቀሚሷን የማይለቁት። በጣም የሚገርመኝ ነገር ግን መጽሐፍ ቅዱስ ብቻ የሚሉ ሰዎች፣ መጽሐፍ ቅዱስን የሚይዙ ሰዎች ለሰዎች ፈተና መሆን፣ ሰዎችን ለስድብ ማነሳሳት ኃጢአት እንደሆነ፣ ሰዎችን መፈተን ኃጢአት እንደሆነ እንዴት እንዳልገባቸውና እሱ ነገር እንዴት እንዳልተረዱት ግራ ነው የሚገባ።
አለመረዳት የመረዳት ጉዳይ አይደለም። በነገራችን ላይ ሆን ብለው የሚያደርጉት ድርጊት ነው። በጣም ሆን ብለው የሚያደርጉት ድርጊት ነው። በነገራችን ላይ እኛ እንደዚህ ስንል ስናገር እንግዲህ መንግስት አዲስ ሀሳብ ቀርቦለታል። ከ IMF የቀረበለት ሀሳብ ምንድን ነው? የጳጉሜን ወር ከ calendar ማስወጣት የሚል ነው። ዛሬ የተጻፈ ፌስቡክ ላይ የተጻፈ መረጃ ነው እና ጳጉሜን ወር ከ calendar ኡ እንዲያስወጣ አዲስ ሀሳብ መጥቶለታል ከ IMF። እንደምታውቁት ደግሞ የኛ መንግስት ደግሞ IMF እንደ እናቱ የሚወደው ነገር ነው። እናት ማለት ነው ለ IMF። IMF ለኢትዮጵያ መንግስት እናት ነች። ስለዚህ ጳጉሜን ከዚህ በኋላ እንግዲህ ከትንሽ ደቂቃ በኋላ፣ ከትንሽ ቆይታ በኋላ ፓርላማ ላይ ይኑር አይኑር፣ ምን ላይ እናጠቃልለው አናጠቃልለው የሚሉ ክርክሮች እንደሚመጡ ደግሞ ተስፋ እናደርጋለን። ለማንኛውም እንቀጥል።
ከቤታችን ጋር ተያይዞ የተዘመረው ዝማሬ ራሱ በዛው ዜማ በዛው ቅላጼ ምናምን ቅጻሬ እያንዳንዱ ነገር ይሄ ምን ይባላል? ጠባጫሪነት ይባላል። እና አሁን እንደነዚያ ጎረምሶች እኔ እመቤቴን ትንሽ አደብ ቢገዙ ጥሩ ነው። ያስታውቃል። ለክርስቶስ ፍቅር ኖሯቸው ሳይሆን እንዲሁ በቃ እንዲሁ ብሽሽቅ አይነት ነገር ውስጥ የሆነ ያልወጣላቸው ነገር አለ መሰለኝ እና በንስሐ ብትመለሱ እረፍትን ታገኛላችሁ። አይ ካላችሁ ግን ይቅርባችሁ። ይሄ ዝም ብሎ የመበሻሸቁ ምናምን የህፃናት ጨዋታ፣ እኔ እንዴት እንደዚህ እኔ ክርስቶስን ሰው በዚህ እድሜው እንዴት በዚህ ደረጃ እንደ ህፃን እንደሚያደርገው በኢየሱስ እንዲህ ብድግ ብለህ በዝማሬ ደረጃ እንዲህ ለመበሻሸቅ ውስጥ ይገባል። የቤተ ክርስቲያን ዝማሬ እየወሰድክ አስቸጋሪ ነው፣ አስቸጋሪ ነው። እና anyways
ለማንኛውም እንደዚህ ይመስላል። እስቲ እንቀጥል።
ስለዚህ ነገር አንድ ትንሽ ነገር ማለት እፈልግ ነበረ፣ ግን account ኤ shadow ban ነው። እባካችሁ ኦርቶዶክሳውያን copy link አድርጉልኝ፣ share አድርጉልኝና ለዛ ለተከበረው ማህበረሰብ፣ ለትግራይ ማህበረሰብ፣ ለባለማህተቡ አድርሱልኝ። የአክሱም ጽዮን ልጅ ለሆነው ወጣት እህትና ወንድሞቼ አድርሱልኝ። እንግዲህ እንደዚህ በፎቶ እንደምታዩት የትግራይ አባቶች የትግራይን ቤተ ክርስቲያን እንመሰርታለን ብለው ወደ 4 ኪሎ ሄደዋል። መፍትሄውን ከ4 ኪሎ ነው የፈለጉት ማለት ነው። 4 ኪሎ ላይ ያለው ምንድን ነው ስንል ቤተ ክርስቲያን አሁን ላለችበት ውጥንቅጥ ውስጥ የዳረገን ነው ማለት ነው። ይህን ሁላችንም እናውቃለን። እንግዲህ ታዲያ ምን አይነት ነገር ነው እዛ የተፈለገው ስንል ኪስ ለመሙላት ነው እንጂ ለተከበረው ለትግራዩ ሕዝብ፣ በማህተቡ ለማይደራደረው ለትግራዩ ሕዝብ ተብሎ ግን አይደለም። ለቤተ ክርስቲያንም ተብሎ ግን አይደለም። ይሄ አንድና አንድ ነገር ኪስን ለመሙላት ነው። ጦርነቱ ያመጣብን ጣጣ ሁላችንንም ዛሬ ጎድቶናል። ዛሬ ላለንበት ችግር ውስጥ ዳርጎናል። ያ ጦርነት ማለት ነው። ዛሬም እያለቀስን ነው። ከትግራይ እናት እኩል ልጆቿን ከገበረችው እናት እኩል ዛሬ እኛም እያለቀስን ነው ያለነው። ግን ቤተ ክርስቲያን ነች ያኔ ጦርነትን አዛ ሄዳ የወጋችው ስንል አይደለም። ግን ቤተ ክርስቲያን እንደ ጠላት ተፈርጃለች። ፖለቲካው ነገሩን ጠምጥሞ ጠምጥሞ ቤተ ክርስቲያን ላይ አድርጎት ቤተ ክርስቲያን ዛሬ ዘጠኝ ቦታ እንድትከፋፈል እየተሰራበት ነው ያለው። ለዚህ ደግሞ ይሄው እንደ ትግራይ አባቶች ነን፣ ትግራይን ወክለን ነው የሚሉት አባቶች፣ የቤተ ክርስቲያን አባት ነን የሚሉ እነሱ እየተባበሯቸው የቤተ ክርስቲያን ጠላት ከሆኑ አካላት ጋር እንደዚህ እየሰሩ ነው ማለት ነው። ዛሬ እኔ የኦሮሞው ልጅ አክሱም ጽዮን ሄጄ ላልሳለም ነው ማለት ነው። የትግራዩ ወንድሜ ዙቃላ መጥቶ ላይሳለም ነው ማለት ነው። አያችሁ፣ እንደዚህ አድርገው በአጥቢያ ቢአጥቢያ ሊያስቀምጡን ነው የሚፈልጉት። ውስጥ ቤተ ክርስቲያን ውስጥ ያሉ ደግሞ አባት ነን ባዮች፣ ይቅርታ አድርጉልኝ፣ እንደነ አባ ሰረቀ ብርሃን አይነቶች ዛሬ ቤተ ክርስቲያንን ብትንትኗን ሊያወጡ፣ እኔ እንደው ይቅርታ አድርጉልኝና አጀንዳቸው ምን እንደሆነ ራሱ የማይገቡኝ አባት ናቸው። ስለዚህ የትግራይ ወጣት ሆይ ነቅተህ ከቤተ ክርስቲያን ጎን ልትቆም ይገባል። ነቅተህ ከእናትህ ከእመቤታችን ከቅድስት ድንግል ማርያም ቅጥር ግቢ ውስጥ ልትወጣ አይገባህም። አንዴ እግርህ ወጣ ማለት ግን ያልቅልናል። ኦርቶዶክሳውያን ይሄ ለሁላችንም ነው ይሄንን ነገር የምናገረው እና በጋራ እንቁም እባካችሁን፣ እንዳይበታትኑን።
አሁን ከውጭ ካለው በበለጠ ውስጥ ያሉት ናቸው እያስቸገሩን ያሉት፣ አባቶቻችንን የሚመስሉ ግን ያልሆኑ ማለት ነው። እና እባካችሁን እባካችሁን በጋራ እንቁምና ይችን ጊዜ እንለፋት ነው የምለው። አመሰግናለሁ።
በነገራችን ላይ already ከፈረጇት፣ ቤተክርስቲያንን ከፈረጇት እኮ በጣም ቆየ እኮ አይደል? በእኛ አባቶች ድክመት ምክንያት፣ በእኛ አባቶች ስሜታዊነት ምክንያት፣ በእኛ አባቶች እኩልነት ምክንያት ቤተክርስቲያን ለትግራይ ማህበረሰብ፣ አጠቃላይ ማህበረሰብ ጠላት ተደርጎ ከተቆጠረ በጣም ቆይቷል። ለማስታረቅ የተካሄደበት መንገድ እንዳለ ቢሆንም፣ የተካሄደበት ምንድን ነው በቂ ነው ወይስ አይደለም የሚለው ነገር እንዳለ ቢሆንም ግን ከተፈረጀች ቆይታለች። እርቀ ሰላሙ ከማን ጋር እየተካሄደ ነው? ምን የተካሄደ ነው? ሽምግልናው ምን ይመስላል? የሚሉ ነገሮች እንዳለ ጨዋታ የሚመስሉ ናቸው። ለማንኛውም ወደ ሌላ ነገር እንምጣ። ወደ እስልምና ጋር ሁለት ቪዲዮችን ላሳያችሁ ከእስልምና ጋር በተያያዘ። አንደኛው እንግዲህ ወሂድ የተባለ ሰው ነው። ወሂድ እንግዲህ እስካሁን ድረስ ሁሉም ቤተ እምነት ላይ ያለሁኝ የሚል ሰው ነው። ይሄ ሰው ምን ብሎ ተናገረ? ማህበረ ቅዱሳን እጅ አስቆርጧል። አንድ ከክርስትና ወደ እስልምና የሄደን ዲያቆን እጅ አስቆርጧል ይላል። እንስማው።
በጣም ጨካኝ እየሆኑ መጥተዋል። አንዱም እንደዚሁ ዲያቆን ነበረ። ዲያቆን ነበርኩኝ ምናምን ብሎ ዩቱብ ላይ ምናምን ነገር ይወጣ ነበረ። ዱባይ ወጣ። ከዛ ሲመለስ የቦሌ ኤርፖርት ላይ ቤተሰቦቹ ተቀብለው ለማህበረ ቅዱሳን ነው አሳልፈው የሰጡት። ማህበረ ቅዱሳን ሲያገኙት ምንድን ነው ያሉት? ትመለሳለህ ወይስ አትመለስም? ይህን የጠየቁት። አልመለስም ሲል እንግዲያውስ አሉና ጣቱን በመቀስ ነው የቆረጡት። በመቀስ ነው የምነግርሽ። ጭካኔያቸው ጭካኔ ማለት ነው። አሁን ጣቱ ተቆርጧል ራሱ ማለት ነው። አሁን ኡጋንዳ ነው ያለው።
እንግዲህ ማህበረ ቅዱሳን እጁን አስቆርጦታል፣ ጣቱን አስቆርጦታል አለ። እስቲ አገናኘኝ፣ እኔም ኡጋንዳ ያሉት አይደለ? እስቲ ውስጥ ወሂድ ስልኩን ላክልኝና ያንን ልጅ እኔ interview ላድርገው። ማህበረ ቅዱሳን እንዴት ብሎ እጁ እንዳስቆረጠው ማስረጃ እያቀረበ ይንገረን እስቲ። ማህበረ ቅዱሳን ያን ያህል ጨንቆት እንዴት ወደ እስልምና ትሄዳለህ ብሎ እጅ ሲቆርጥ፣ ማህበረ ቅዱሳን ማለት እኔ 3 ዓመት የሰራሁበት በመደበኛ የሰራሁት፣ ግቢ ጉባኤ 5 ዓመት ተውት። ከዛ በኋላ በመደበኛ ያገልግበት ተውት። በመደበኛነት እንኳ 3 ዓመት ተቀጥሬ ተከፍሎኝ ሰርቻለሁ ማህበረ ቅዱሳን ላይ። እስቲ ማስረጃውን እባክህ ወሂድዬ ጀባ በለኝ። ለማንኛውም እፎይ ግን እናንተ እንደዛ ስትጨቃጨቁ ሐሰት ስትናገሩ፣ እፎይ ግን ነፍሳትን እያስመለጠ ነው።
ያዳነኝን ነው መከተል ያለብኝ ወይስ 24 ሰዓት ሙሉ እየተጎነበስኩኝ እየሰገድኩኝ ዱዓይን አላህ ምነው ረሳኸኝ ምን አረኩ ያልኩት የለመንኩት ያልደረሰልኝ ያዳነችኝ ማርያም ናት። ኢየሱስ ክርስቶስ ነው ያዳነኝ። መርጬ መርጬ ወደ ኢየሱስ ክርስቶስ ሄድኩኝ። ደቂቀቴ መርጬ ወደ ኢየሱስ ክርስቶስ መጣሁ ማለት ነው። ኢየሱስ ክርስቶስ አዳነኝ። ከዛ እዚህ ደግሞ ቤተሰቦች አሉኝ። እነሱ ለሴትዬ ነቢያችንን ተሳድባለች፣ አላህን ተሳድባለች ብለው ለሴትዬ ያሳዩታል። ሴትዬ በቃ አላህን ተሳድበሻን ብላ ያ ሁላ ነገር መጣ፣ ተረባበሸ። እኔን ሊያስይዙኝ፣ እኔን የሆነ ነገር መጥፎ ነገር እንትን ሊሉኝ፣ መጨረሻ ላይ ሴትዬ አመጣጧ እንደመጣችሁ እኔ አንተን አምኜ ነው የመጣሁት፣ ወደ አንተን የመጣሁት፣ አንተ እንዳታሳፍረኝ፣ በቃ እነሱ ሊበሉ ተንሰፍስፎ አክስቴም አለች እናስይዝሻለን ወይ ሻሃዳ ያዢ ወይ ካለዛ እና ወደ ሀገር ነው የምናሳፍርሽ ሲሉኝ እንዳታዋርደኝ ብዬ በሴትዮዋ ገብቶ ኢየሱስ ክርስቶስ ሴትዮዋን ጋር አድርጎልኝ ራስሽን ጠብቂ፣ ይሄን ያደረገችሽ አክስትሽ ናት፣ አሳልፈሽ ስጭን ያለችው አክስትሽ ናት እና ራስሽን ጠብቂ ብለው ሊበሉኝ አሉት። ይኸው እስካሁን ሴትዬ ሰላም ሆናልኝ። ራስሽን ጠብቂ፣ እነሱ ጋር እንዳትገናኝ፣ በቃ ገብተሽ ማውራትን መናገርም ትችያለሽ። خط أحمر አለችኝ። خط أحمر ማለቷ ነብይና አላህን አትሳደብ ያለችኝ፣ እኔ አልሳደብም ግን እማራለሁ አልኳት። የፈለግሽውን መማር ትችያለሽ አለችኝ። እሺ አልኩኝ።
አስባችሁታል? ከኢትዮጵያውያኑ አረንትሮ አህዛቡ ሲራራ አስባችሁታል? ኢትዮጵያዊ ሆኖ የሀገሩ ልጅ ሆኖ ቤተሰቡ ሆኖ ጨክኖበት ለማስገደል ሲጨክንበት እነሱ ደግሞ አይ ተይ ብለው ሲከላከሉ አስባችኋል? ይህን ያህል ነው እስልምና። ለማንኛውም ጭካኔ ልበላችሁ ብዬ ነው። እንምጣ። ምናሽ አረቡ ላይ አሁን በቃ እየተውት ነው። እስልምናው የሚፈልጉት ራሱ አይደለም፣ በቃ አይፈልጉትም፣ ጭራሽ እየፈለጉት አይደለም። ምን ያህል ገዳይ እንደሆነ ውስጣቸው ስለሚያውቁት። መምህር ዮርዳኖስ ስለ ሴቶች አንድ ክብር ይናገርና ከዛ በኋላ ወደ ምን እንገባለን መሰላችሁ? ወደ አሜሪካ ጉዳይ እንገባለን።
ይኸውላችሁ እህቶቻችን፣ ሃይማኖታችሁን፣ ድንግልናችሁን፣ የሴትነት ክብራችሁን ለማንም አሳልፋችሁ አስጡ። ቢያርዳችሁ ይሻላል፣ ከፎቅ ቢወረውራችሁ ይሻላል። ክብራችሁን ጠብቁ፣ ሃይማኖታችሁን ጠብቁ፣ ክብራችሁን ጠብቁ። ሁሉስ የማይቀር ለማን ብለሽ ለማን ብለሽ ለእናት ለአባትም ቢሆን ይኸውላችሁ፣ ለእናት ለአባትም ቢሆን አንዲት ሴት ክብሯንና ሃይማኖቷን መሸጥ የለባትም። ወንድ አድናቆት አትስሙ። ወንድ መልክሽን አድንቆ ከነገረሽ ጋኔን አድሮበታል ማለት ነው። ለዚያ ነው እመቤታችን ወራዙ ስፉጣን አታላይ ጎልማሶች አለ። አልበሉባችሁም ብዙ ገንዘብ አናውቅም። ደግሞ አንዳንዶቻችሁ የማዳም ቅመም እያላችሁ ራሳችሁን ትጠራላችሁ አሉ። ወይ የማዳም ቅመም ናችሁ ሆኑ፣ ግን ይጎዳችኋል። የአንዲቱ እምነት የሌላት የአንዲት መዳም የምትባል ሴት፣ እግዚአብሔርን የማታመልክ ሴት ቅመም መሆን አማራችሁ? እሱ ነው የሚሻል? የማዳም ቅመም መሆን ነው የሚሻል? ይቅርባችሁ። የእግዚአብሔር ቅመሞች ብትሆኑ አይሻልም ነበር? የቤተክርስቲያን ቅመሞች። እነቅፍባችኋለሁ፣ ነቅፌባችኋለሁ። የመዳም ቅመም ብላችሁ ራሳችሁን አትጥሩ። አንዲት እምነት የሌላት ሴት ቀንጥሏችሁ በባርነት ገብታችሁ እንደገና ደግሞ የእሷ ቅመም ተው፣ የለም እንደዛ አይደለም። ዋናው ርዕሴ ግን ዋናው ትኩረት የነገርኳችሁ ምንድነው? ስንት እህቶቻችን ናችሁ እየደወላችሁ የምታለቅሱ? ለእኔ የነገሩኝ አሉ። 200 ሺህ በላብኝ፣ 150 ወሰደብኝ፣ 100 ሺህ ወሰደብኝ። አንዲቱ እንዲያውም መታ ለካ ስትልክለት ኑራ እሷ ያላት ያለ መስሏታል። ጥርግ አድርጎ በልቶ ባዶውን የቆያት መታ እዚህ ድሃ ተመልሼ ልሄድ ነኝ አለች። ብዙ እህቶቻችን ተመልሳችሁ አልሄዳችሁም ወደ አረብ ሀገር? ይኸውላችሁ መጀመሪያ ደረጃ ሰው አትመኑ። መጽሐፍ ይላል ሰው እንድናምን ሰውን መጽሐፍ ውደድ እንጂ እመን አይልም። እግዚአብሔርን ነው ማመን፣ ወዳጆቹን ነው ማመን። ሰውን እመን የሚል መጽሐፍ አለ እንዴ? መጽሐፍ ከንቱ ተአምኖ በሰብእ፣ በሰው ማመን መታመን ከንቱ ነው የሚል። እግዚአብሔርን እመን ባልንጀራን ግን ውደድ ነው። እመነው የሚል አስገዳጅ ሕግ የለም። መብት ነው ማመን ከፈለክ። ጨርሶ ሰው አትመኑ እያልኩ አይደለም። ነገር ግን ባደረግሽው ነገር ኋላ ብታለቅሽ እኛ የለንበትም። ገንዘብሽን እዛ ላብሽን ጠብ አድርገሽ በባርነት ያጠራቀምሽውን ገንዘብ እዚህ ለማንም ሞልፋጣ ዱርዬ፣ እኔ ይገርመኛል። በተለይ በትዳር ምክንያት ያለባችሁን ፈተና እረዳለሁ። በተለይ እህቶቻችን፣ አዎ በትዳር ምክንያት ያለባችሁን ፈተና እረዳለሁ። ግን እግዚአብሔርን ለምኑ፣ መልካሙን እንዲሰጣችኋል። ማለት ይኸውላችሁ አንዲት ሴት መልካም ባል ስጠኝ ብላ ብትለምን ኃጢአት አይደለም። እንዲያውም ያስደንቃታል፣ ያስመሰግናታል። ትመሰገን ቤተክርስቲያን ታመሰግናችኋለች። ጌታ ሆይ የሚያጭበረብረኝ ሳይሆን በስጋው በደሙ ካንተ ጋር የሚያኖረኝን መልካም ወንድ አንተ የፈጠርኸውን መልካም ወንድ አንተ አዘጋጅልኝ በሉት። ከሚያጭበረብራችሁ ጋር ደግሞ እጮኛ ያደረጋችሁትን ወንድ ገንዘብ አታስለምዱት፣ ገንዘብ አትላኩለት። አሃ አሁን ሴት ሰርታ ወንድ ቁጭ ብሎ ይበላል። በጣም ነውር እኮ ነው። በጣም አጸያፊ ነገር እኮ ነው። እሱስ እሺ እንዲያው አይምሮውን ጥሎ ነው እንዲያው ሰውነቱን ጥሎ እየበላ ነው። እናንተ ቁጭ ብላችሁ ጎረምሳ ተቀልባላችሁ። በጣም ነውር እኮ ነው። ጎረምሳ አትቀልቡ። ለወንድ ጎረምሳ ገንዘብ አትላኩ፣ ሰርቶ ይብላ። ደካማ እናቶች፣ እናት አባቶች፣ እናት አባት እርዱ። ወንድም እህትም ቢሆን ህፃናት ከሆኑ ደካማ ከሆኑ ነው። ወጣቱን አትርዱት፣ ሰርቶ ይብላ፣ ሰርቶ ይብላ። ወንድማችሁ ቢሆን ሰርቶ ይብላ። ያበላሻችሁት እናንተ ናችሁ። እዛ ቁጭ ብለሽ መከራሽን እያየሽ ገንዘብ ትልኪያለሽ፣ እሱ እዚህ ቁጭ ብሎ ይበላል። አይሆንም እንደዛ። እንኳን እጮኛ ለምትሉት ሰው አልኳችሁ፣ ለወንድምም ቢሆን ሰርቶ ይብላ። እንደዚያው ትዝ ስላለኝ እዚያው ለዚያ ነው እመቤታችን አታላይ ጎልማሶች ያረጋጉሽ አይደሉም አለ። አንድ ወጣት መጥቶ ስለ መልክሽ ካወራልሽ አታላይ ነው፣ ሌባ ነው፣ እሱ ሞላጫ ነው፣ ሌባ ነው፣ ውሻ ነው ማለት ነው። ሊነክስሽ ፈልጓል ማለት ነው። ይሄን ማወቅ አለባችሁ። በተለይ በአረብ ሀገር ያላችሁ ናችሁ ይህን ትምህርት በብዛት የምታዳምጡ ስለማውቅ ብዬ ነው። በእውነት እኔ በአንድ ጎኑ በጣም አደንቃችኋለሁ። ምክንያቱም እዛ ስፍራ ሆኖ ክርስቲያን መሆናችሁ ለራሱ ይገርመኛል። እኔ በእርግጥ ብዙ ወንድም እህቶቻችሁ ጠፍተዋል። የዛ ሺሻ ተሰክተው ምናምን ጫት በጉንጫቸው ይዘው እዛ ያው ታውቃላችሁ እህቶቻችን ስጋቸውን ሽጠው የሚኖረው አለ አይደል? እዛ የአረብ መጫወቻ የሆኑ ራሳችሁን ጠብቁ። የአረብ ወንድ እንስሳ ነው፣ ውሻ። ይሄ ምንድን ነው የሚባል? ይሄ እብድ ውሻ ነው የአረብ ወንድ። ሁሉን ማለት አይደለም። ይሄ ግን በልቶ ምክንያቱም አረብ ላይ እንደምታውቀው የነዳጅ ገንዘብ ነው፣ አይቸግረውም። ሆዱ ሲሞላ ሚስቱ ታስጠላዋለች። ያን ጊዜ ቶሎ የሚያይ ምንድነው? ሀበሻ ነው የሚፈልግ። ታውቁት የለ የምታውቁት እንደምነግራችሁ እኮ ይሄ ልጅ እንዴት አወቀው አረብ ሀገር ኖሯል እንዳትሉኝ፣ ግድ የለም። አንዳንድ ነገር ለማወቅ እዛ መኖር አያስፈልገኝም። ሆዱ ሲሞላ ደረቱ ሲቀላ አይኑ ወደ አንቺ ነው የሚመጣ። መጠንቀቅ ነው።
በነገራችን ላይ ሆዱ የሞላ ደረቱ የቀላ ሰው ደግሞ ትናንትናና ዛሬ እየሰማሁ ያሉት ነገር ምንድን ነው? እህቶቻችንን በካሜራ አስደግፎ ጭምር እየደፈረ ያለ ደግሞ አለ። ባለማህተብ ሆኖ ትልቅ የማህተብ አስሮ ከስሙ በስተጀርባ ባለማህተቡ ብሎ ሴቶች እህቶቻችን አረብ ሀገር ላይ ዱባይ ላይ ያሉ ሴቶች እህቶቻችንን አስገድዶ የሚደፍር ደግሞ አለ። እስቲ ከቻልኩኝ ሁለተኛው ቪዲዮን እሱን እሰራለሁኝ። ከዚህ ቪዲዮ ሲቀጥል እሱ ለመስራት እሞክራለሁ። ባለማህተቡ የሚል ስሙ ራሱ ሀፒ ባለማህተቡ ብሎ ሴቶች እህቶቻችንን ቪዛ ያለቀባቸውን፣ ቪዛ ያልደረሰላቸውን፣ ቪዛ ያለቀባቸውን፣ ቪዛ የሚጠብቁ እህቶቻችንን እየሰበሰበ አራቱ የቤቱ angle ላይ ካሜራ ደቅኖ አስገድዶ ይደፍራቸዋል። እስቲ እግዚአብሔር ከፈቀደ በኋላ እሱ እናየዋለን። ለማንኛውም ይሄ ክፍል ሁለት ነው። በባለፈው ዲያቆን ሰሎሞን አቅርቤላችሁ ነበረ። ሁለተኛ ክፍሉም አይቼው ነበረ። ነገር ግን አንድ ወንድም ትቼው ነበር፣ ይበዛባቸዋል፣ ይረዝማል ብዬ አስቤ ትቼው ነበር እና አንድ ወንድሜ ኧረ ይሄን ነገር አቅርበው እስቲ ስላለኝ ለማየት እንሞክር፣ እንስማው። ለማንኛውም
እንደምን አደራችሁ፣ እንደምን ዋላችሁ በያላችሁበት። ባለፈው ሁለት ቪዲዮዎችን አውጥቼ ነበረ። የቪዲዮዬ ዋና ዓላማ እኔ ብዙም የቲክቶክ እንትን አይደለሁም፣ ግን ብዙ ሰዎች የመጀመሪያውን ቪዲዮ በተለይ በጣም አይታችሁታል እና ነገሩ በእርግጥም real ነው። ሶስት ነገሮች ናቸው topic ኦች እዛ ላይ there are three points እኔ መናገር የፈለኩት። አንዳንዶቻችሁ እዚህ ቲክቶክ የምታየው ሰዎች የምትሰጡት comment በጣም ቀንጨራ የሆነ ጭንቅላት እንዳላችሁ ያመለክታል። Point ኤ ምንድን ነው? ሴቶች በካህናት፣ በዲያቆናት፣ በመነኮሳት፣ በሁሉም አይደለም፣ በጥቂት አንድ ሊሆኑ ይችላሉ፣ ሁለት ሊሆኑ ይችላሉ፣ ሶስት ሊሆኑ ይችላሉ። እንዳልኳችሁ ብዙ ካህናት እዚህ ነገር ውስጥ የሉም። ብዙ ካህናትም በዚህ ነገር ይቆጫሉ። እንዳይናገሩ ግን majority ው የነዚህ ሰውን rape የሚያደርጉ ደጋፊ ነው። ለምሳሌ አሁን ሰሞኑን ዘማሪቷን rape ያደረገ፣ ከሌላም እንደዚሁ የወለደ፣ ሚስቱን በመደብደብ የሚታወቅ ዲሲ ውስጥ፣ በነገራችን ላይ ደበበ የሚባለው ቄስ ሚስቱን በመደብደብ ነው የሚታወቀው። እኔ መጀመሪያ ስለዚህ ሰው ያወቅኩት ቨርጂኒያ የሚኖሩ አንድ ሁለት ሴቶች ስናወራ፣ ጓደኞች ስናወራ ባለቤቱን እንደሚደበድብ ነው ያወቅኩት። እኔ ራሴ ደንግጬ እንዴት አንድ ካህን ባለቤቱን ይደበድባል፣ የልጆቹን እናት፣ ለዛውም ካህን ሆኖ ብዬ ነበር ያልኩት። እሱ ብቻ እሱን ትላለህ እንዴ? የ marriage counselor ነው። ይሄን እየሰሙ ሴቶቹ counselor ያደርጉታል። ይቅርታ walk እያደረኩ ነው ሰፈሬ ላይ። አንዳንዶቻችሁ መልኬን ስላሳየው በመልኬ፣ ባለባበሴ፣ አንገቴ ላይ ባለው እየተቻችሁና distracted እየሆናችሁ ስለሆነ እስቲ እሱን avoid ላድርግና እስቲ ይሄ መቼም ይሄን ዛፍ ይሄን ቤት አተቹም፣ ምንድነው ይሄ ቤት ይሄ አትሉምና point ኡ ላይ ብቻ focus እንድታደርጉ እፈልጋለሁ። Point ኡ ላይ ብቻ focus እንድታደርጉ። So point ኤ ምንድን ነው? ሴቶች rape እየተደረጉ ነው። Rape የሚያደርጓቸው ደግሞ የሃይማኖት አባቶቻቸው ናቸው። አንደኛው አባት ድግምት እያደረገባቸው ራሳቸውን እየሳቱ ነው የተባለው። ግን point ኤ ምንድን ነው? ይሄ ሁሉ የመጣው እኛ ክርስቲያን የምንባል ሰዎች፣ አዎ፣ ቤተ ክርስቲያን የምንመጣው እግዚአብሔርን ለማምለክ ሆኖ ሳለ፣ ክርስቶስን ለማምለክ ሆኖ ሳለ የምናመልከው ሰውን ስለሆነ፣ አዎ፣ ተከታዮች ስለሆነ፣ ጥቂት ሰዎች ደግሞ እኮ የሚገርመው የምንከተላቸው ሰዎች እንዲሁም ውይ እንትናን በተከተለ የምለው ሰው አለ። አሁን እኔ በግሌ ማለት ነው የምንከተለው ሰው የተሳሳተ ሰው ነው፣ ስህተት ላይ ያለ ሰው ነው። ስለዚህ እነዚህን ነገሮች ነበር የተናገርኩት። Comment ላይ almost 95% በሚሆነው በዚህ ነገር agree ታደርጋላችሁ። እንዴት ነው address የምናደርገው? አሁን ትናንትና ሰርግ ሄጃለሁ፣ ሁለት graduation ሄጃለሁ። እዛ ላይም አይቻለሁ ሴቶቹ እንዴት እንደሚሆኑ አይቻቸዋለሁ። ሰርጉ ላይ ለምሳሌ በአንዱ በሄድኩበት ሰርግ ላይ ከሚስቱ officially ተፋቶ፣ እኔ እኮ ማውቀው ነው፣ ወረቀቱን አይቻለሁ። ሚስቱ ጓደኛዬ ነች፣ አውቃለሁ።
ከሚስቱ ጋር officially ተፋቶ መቅደስ ውስጥ ገብቷል። እኔ እንደውም ልጮህ ብዬ ልናገር ብዬ እንትን ስል አንዱ ካህን የሚያቀኝ ካህን ያዘና ዲያቆን ሰለሞን ተው፣ የሰው ሰርግ አታበላሽ፣ የሰው ሰርግ አታበላሽ ተባልኩ። ምክንያቱም የቤተ ክርስቲያኑ ሰዎች ያውቃሉ ይሄን ነገር፣ የአደባባይ ምስጢር ነው። እነሱ እስካስገቡ ድረስ ምን አለ? አዎ ያገባ።
በነገራችን ላይ አሁን አሜሪካ ላይ ያለ የአንድ የሆነ ግዛት ላይ የሀገረ ስብከቱ ዋና ስራ አስኪያጅ 2004 ላይ divorce አድርጓል። ደብዳቤው አለኝ። ይኸው እንደምታዩት ደብዳቤው ማሳየት ስለማይጠበቅብኝ ነው። ጊዜ ሲሆን እናወጣዋለን። እሱን ደግሞ ተጨማሪ መረጃዎች ይፈልጋል። Divorce አድርጓል November 2014 ላይ፣ ግን still ቤተ መቅደስ ይገባል። እንደውም የሀገረ ስብከቱ ዋና ስራ አስኪያጅ ጭምር ነው። የአንድ የሆነ state ላይ የሀገረ ስብከት ዋና ስራ አስኪያጅ ነው። Divorce አድርጓል። ይኸው ደብዳቤው አለኝ። 100% እርግጠኛ ሆኜ ማለት ነው። ተፋቷል። የተፋታበት አለኝ። November 2014 ላይ የተፋታበት ደብዳቤ አለኝ። አሉ እያየን እየሰማን በጣም ብዙ መረጃ የደረሰ ነው። ላይ አፍዞ አብሮ የሚተኛ አለ። አፍዞ የእሱ የሚስቱ ጥገኛ የሚያደርጋት አለ። የሱ የሰውየው የመነኩሴው ጥገኛ የሚያደርጋት አለ። መነኩሴ ነው የሚነኮት ነኮት አስቀምጡልኝ። አስገድዶ የሚደፍሩ አሉ። ትዳር እያላቸው እያወቁ ከነሱ ጋር ግንኙነት የሚፈጥሩ አሉ። እየሰማሁ ያሏቸው ነገሮች በጣም የሚያስጠሉ ናቸው። አሜሪካ ላይ እየተካሄዱ ያሉ ጉዳዮች። በነገራችን ላይ የሚያስቀው ነገር ቆይ አንድ ፎቶ ላሳያችሁ። ደበበ 60 ከደፈረው ሰው ጋር ይተዋወቃሉ። ደበበ 60 ከደፈረው ሰው ጋር ትውውቅ አላቸው። ለዛው ይሄ ሰርግ ማለት ይሄ ሰው ካቆሸሻ ሴት ጋር ሌላ ወንድ ፈልጎ አጋብቷት እዛ ሰርግ ላይ የተገኘበት ራሱ ያቆሸሻትን ሴት ስም መጥቀስ፣ ፎቶ ማሳየት፣ ቪዲዮ ማሳየት ስለማይጠቅም ይሄ የትዳር አማካሪው ከ60 በላይ ደፋሪው ጋር አንድ ላይ ናቸው፣ ጓደኛ ናቸው።
ልጅ እንደ ልጅ የማየው ልጅ ስለሆነ፣ ጥሩ ልጅ ስለሆነ እና ዝም አልኩ። ከሚስቱ ተፋቶ መቅደስ ውስጥ ገብቶ ለሀገረ ስብከቱ ሊቀ ጳጳስ እኔ ራሴ ደውዬ ነግሬ የ divorce ሁለቱም ጠበቃ ይዞ divorce ያደረጉበትን ወረቀት ልኬላቸው፣ ሌላ state ነው። ክህነቱን አልያዙበትም። ክህነቱን አልያዙ። ስለዚህ ክህነቱ ስላልተያዘ የትም ቦታ ሲሄድ ካህናቶቹ ጳጳስ ያልያዘ ጳጳስ ክህነቱን እስካልያዘው ድረስ እንዴት እንከለክላለን ይላሉ። እንዴ ጳጳሱ ከተሳሳተ እንዴት ነው እናንተ የምትሳሳቱት? ጳጳሱ ከተሳሳተ እንዴት ነው እናንተ የምትሳሳቱት? ስርዓተ ቤተ ክርስቲያኑ ምንድን ነው የሚለው? ሕገ ቤተ ክርስቲያኑ ምንድን ነው የሚለው? ይህ ሰውዬ ወይ መልኩሶ ማገልገል ነው ያለበት ወይ ደግሞ ከመቅደስ ወጥቶ ውጪ ሆኖ ማስተማር አንዳንድ ነገሮችን ማድረግ ይችላል እንጂ መቅደስ ውስጥ ገብቶ ቀድሶ አቁርቦ እንዴት ነው የቤተ ክርስቲያናችን አካሄድ? እንዴት ነው እንደዚህ የሚሆነው? አዎ። ስለዚህ ይሄ ብቻ አይደለም፣ እሱን የሚደግፉ ምዕመናን ሴቶቹ ይገርማሉ። እሱን የሚገርሙ ሴቶች በጣም ይገርማሉ። ይሄን እያወቁ ይሄ ሰውዬ ከሚስቱ መፋታቱን እያወቁ፣ ከሚስቱ መፋታቱን እያወቁ ዲያቆናት፣ ካህናት ጸጥ ይላሉ። በእውነቱ አንድ ቤተ ክርስቲያን አለ ናሽቪል መድኃኔዓለም የሚባል። መድኃኔዓለምን እኛ ነን በፈረንጆች 96 የጀመርነው። አሁን almost 30 ዓመቱ ነው። 30 ዓመቱንም ለማክበር እየተዘጋጀን ነው። እዛ ያሉ አባቶች ያን ግለሰብ ያን ሰውዬ መቅደስ ውስጥ አስገቡትም፣ አናስገባም ብለውም ከልክለውታል። ለምንድን ነው እንደዛ ያደረጉት? ነገሩን ስለሚያውቁ። ያው ሰፈሩን ተመልከቱት። ያው summer ስለሆነ ጫካ ጫካ አካባቢ ነው የምኖረው በአብዛኛው ማለት ነው። So ይሄን እያወቁ እነሱም ከልክለውታል። አዎ ከልክለውታል።
እንዲህ ነው ማድረግ ያለብን። እንዲህ ነው መደረግ ያለበት። ናሽቪል ያላችሁ ክርስቲያኖች ምንድን ነው የምትሰሩት? ወገኖቼ፣ ወንድሞቼ፣ የእኔ ብዙ ጓደኞች እዛ በሽታ ላይ ወድቀዋል። በዚህ የተነሳ ግራ ተጋብቶ totally ከቤተ ክርስቲያን ራሱን avoid ያደረገ ሰው አለ እዛ በዚህ የተነሳ። ለምን ይሄ ሰውዬ ስለ ስርዓት ሲያስተምራቸው በስጋው ደግሞ አልተጋባችሁም እያለ በ group ሲያጋባቸው የነበረ ሰው ነው። አውቀዋለሁ። ደግሞ ማህበረ ቅዱሳን ነኝ ይላል። ማህበረ ቅዱሳኖችም መግለጫ ማውጣት አለባችሁ በዚህ ላይ። የማህበረ ቅዱሳን ቄስ እንዲህ አይነት ስህተት ሲሰራ፣ እንዲህ አይነት ነውር ሲሰራ፣ እንዲህ አይነት የተዋረደ ነገር ሲያደርግ ማስወገድ አለባችሁ። የሰውየው excuse ምን መሰላችሁ አድማጮቼ? ቤተ ክርስቲያን አላፋታችኝም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንዴት ታፋታለች? ግለሰቦቹ ናቸው የሚፋቱት። ታጋባለች፣ ጥል ካለ ለማስታረቅ ትሞክራለች። ከዛ ውጭ ያለው የራስ ችግር ነው። ቤተ ክርስቲያን አላፋታችኝም እሷ ነች። ለምን ጠበቃ ይዘህ ፍርድ ቤት ሄድክ? ፍቺ ካልሆነ ጠበቃ ይዘህ ለምን ሄድክ? እሷን ለመፍታት ስንት አባቶች ለምነው የለ አትፍታ ተብለህ ስንት አባቶች ለምነው የለ እግር ስር ወድቀው የለ አልፈልጋትም አይደል ያልከው? ለምእመናን ሌላ ወሬ ታወራለህ። እሷም ደግሞ ፍትሐ ነገሥቱን መሰረት ባደረገ መልኩ ነው የፈታሁት ብላለች። Which means እሷ ለእኛ የማትነግረን ናሽቪል ያሉ ምእመናን ደግሞ የሚያውቁት ጉዳይ አለ ማለት ነው። በጣም የሚያሳዝነው እሱን የምትከተሉ፣ በጣም የምታሳዝኑት ስርዓተ ቤተ ክርስቲያንን የምታጠፉ ግለሰቦች ናችሁ። ከሱ ጋር ሆናችሁ ተጠያቂ ናችሁ ማለት ነው። ተጠያቂ ናችሁ እናንተ ለምታደርጉት ነገር። አዎ፣ አንድ ሰው ከሚስት አንድ ቄስ፣ ቄስ እኮ አይደለም ምእመን እኮ ራሱ ከሚስቱ ሲፋታ የራሱ process አለው። እንኳን የሚቀድስ የሚያቆርብ ንስሐ አባት የሚሆን ቄስ ይቅርና ማለት ነው። አዎ፣ ትዳርን የመሰለ ነገር ፈቶ እንትን ማድረጉ በጣም ያሳዝናል። Hello፣ በጣም ያሳዝናል። በጣም አሳፋሪም ስራ ነው። አዎ፣ ናሽቪል ያላችሁ ለምን ጸጥ ትላላችሁ? አሁን ደግሞ ወደ ዲሲ ሊመጣ ነው። ዲሲ ያላችሁ ምዕመናን ተዘጋጁ። ከትዳሩ የተፋታ፣ አዎ፣ legally ከትዳሩ የተፋታ፣ ክህነቱ ያልተያዘበት ካህን ይመጣል። ነገ ዋሽንግተን ዲሲ ውስጥ ምን ያደርጋል? ቤተክርስቲያን ይከፍታል። ስንት እኮ ስርዓት ያላችሁ አባቶች ዲሲ አካባቢ አሉ፣ ድምፃቸውን አጥፍተው የሚያገለግሉ። እኔ ልንገራችሁ፣ ብዙ ጥሩ ካህናት አሉ እዚህ አካባቢ ድምፃቸውን አጥፍተው የሚያገለግሉ በስነ ስርዓት። ግን አሁን ይሄ ሰውዬ ሲመጣ ይሄ ሁሉ ሴት ግር ብሎ ይሄዳል ወደሱ። ለምንድን ነው ሴቶች ሞሎክስ የምትወዱት፣ ቄስ የምትወዱት? ሴቶች ለምንድን ነው የፈታ ቄስ የምትወዱት፣ የፈታ ሰው የምትወዱት? አዎ፣ ነገ ይኸው ሰለሞን ምን አለ በሉኝ፣ ሰለሞን ምን አለ በሉኝ፣ ቤተ ክርስቲያን ይከፍታል ዲሲ አካባቢ። ማንም ምንም አይለው፣ ማንም ምንም አይለው። ይኸው ሰለሞን ምን አለ በሉኝ ይመጣል። ይሄ ሰውዬ ክህነቱን መያዝ የነበረባቸው ምንድን ነው የጆርጂያ እና የቴኔሲ፣ የአላባማ፣ የሚሲሲፒ all those areas እዛ አካባቢ ያለው ጳጳስ ነው ክህነቱን መያዝ የነበረበት። ይሄን እያወቁ ግን ምንድን ነው የተደረገው? ምንድን ነው የተደረገው? በሱ ምትክ የሱ ጓደኛ የሆነ ጳጳስ የሆነ ቄስ ሰዎቹ ላይ መደቡ። ደግሞ ተናግሯል። ጓደኛዬ ነው፣ እንዲሁ ይሄን ሁሉ አደራጅቼ ይሄን ሁሉ ነገር አድርጌ የሰራሁት እንዳይጠፋ እማቀው ሰው ብሎ ጓደኛውን ተመልከቱ። እንግዲህ በመቶዎች የሚቆጠሩ ምዕመናን ሲያለቅሱ የነበሩ ይሄን ነገር ሲሰሙ እንዴት ነው ምዕመንን እንዲህ abuse የምናደርገው? እንዴት ነው ምዕመንን እንደዚህ የምንጨክንበት? አባቶች፣ ጳጳሳት፣ እንዴት ነው ጓደኛው የሚመጣው? እንደው ከሱ ጋር ምንም ግንኙነት የሌለው ስንት ጥሩ ካህን እያለ ማለት ነው። እኔ እንኳን ቢጠይቁኝ 100 200 የሚሆኑ ስንት ጥሩ ካህናት አሉ ዲሲ አካባቢ። ለምን እነሱን አትወስዷቸውም? የእሱን ጓደኛ እዛ መመደብ፣ የእሱን ጓደኛ እዛ መመደብ በጣም ያሳዝናል።
በጣም ነው የማዝነው። እኔ የተመደበውንም ሰው ስም አልጠቅስም ስለማላውቀውም፣ ግን ናሽቪል ያሉ ሰዎች ያውቃሉ ማለት ነው። ይሄ በደል ነው። ብዙዎች የዚህ ሀገር ኑሮ ታውቃላችሁ፣ የጭንቀት ኑሮ ነው፣ የስቃይ ኑሮ ነው። ግማሹ ቤተሰብ አለው፣ ግማሹ ልጅ ያሳድጋል። በዚህ ላይ እንዲህ አይነት ሸክም ማድረጉ ያሳዝናል። በሰሜን አሜሪካ፣ በ North America፣ ካናዳን include ያደርጋል። ትልቁ ችግር አስተዳደራዊ ችግርና ሰዎች በገንዘብ ጳጳሳትን መግዛታቸው ነው። በገንዘብ የዳላሱን ሰምታችኋል። ይሄ ጠንቋይ ተብዬው ሰውዬ ያን ሁሉ ሲያደርግ ማነው support ያደረገው? ጳጳስ። ስርዓተ ቤተ ክርስቲያንን የጣሰ ግለሰብ፣ ጠንቋይ የሆነ፣ አካባቢው ያሉት ዳላስና ቴክሳስ አካባቢው ያሉት ያ ሁሉ ምዕመንና ካህን ሲቃወም ጳጳስ ነው። እኔ እንዲህ አይነት ጳጳሶችም ጵጵስናቸው መወሰድ አለበት። አንደኛ እኔ ይሄ ሁሉ ጳጳስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄ ሁሉ ጳጳስ አያስፈልጋትም። እኔ ሳድግ እኮ ምን አራት፣ አምስት፣ ስድስት፣ 10 እኮ አይሞሉም። ሰላም ነበረ በዛን ጊዜ። አሁን ማንም እየተነሳ የመለኮሰ ሁሉ ጵጵስና ይሰጠዋል። አስተዳደር አይችል፣ የምእመኑን ስነ ልቦና ማንበብ አይችል። ምንድን ነው የሚፈልገው? ገንዘብ፣ ሀብት፣ ንብረት። እኔ ስለሱ ለወደፊት እናገራለሁ። እኔ በጳጳሳት ዙሪያ የጳጳሳት ቁጥር መቀነስ አለበት ባይ ነኝ። አዎ፣ በየቦታው የተመደቡትም ቢሆን አያስፈልግም። አሁን እኔ አያስፈልግም ባይ ነኝ ጳጳስ። አዎ፣ እያንዳንዱ parish አስተዳደር እስካለ ድረስ፣ የቤተ ክርስቲያን አስተዳደር እስካለ ድረስ ካህናቶቹ ራሳቸው ቤተ ክርስቲያኑን መምራት ይችላሉ። ቤተ ክርስቲያኑን መምራት ይችላሉ። ድቁና ካስፈለገ፣ ቅስና ካስፈለገ፣ እንደው ለአሜሪካ አንድ ሁለት ጳጳስ ካለ ያን ሰው ማድረግ ያስፈልጋል። ይሄ ሁሉ ጳጳስ ጳጳስ ምንም አይደለም። እንደ የኑሮ እኮ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብዙዎች መስሪያ ቤት ሆናለች። የሃይማኖት የመንፈሳዊ ቦታ ሳይሆን መስሪያ ቤት፣ ሰዎች ገንዘብ make የሚያደርጉባት፣ ሰዎች ገንዘብ የሚሰርቁባት ሆናለች የኢትዮጵያ ኦርቶዶክስ ቤተክርስቲያን። ምናውቀው ነው፣ ምናውቀው ነው። ጥሩ ካህናት ቦታ የሌላቸው፣ ጥሩ መነኮሳት ቦታ የሌላቸው፣ ጥሩ ጳጳሳት ቦታ የሌላቸው፣ ተንኮለኞች፣ ገንዘብ የሚወዱ ዘረኞች፣ ጎጠኞች ሰዎች የሰፈኑበት ቦታ ነው። ይሄ አካባቢ ነው። እግረ መንገዴ እንድታዩት ነው። ጠዋት ጠዋት ሰሞኑን walk አድርጌም አላውቅም። እንደምታውቁት የግል ስራዬና የቤተ ክርስቲያን እንትኔ በጣም busy ስለሚያደርገኝ ብዙ ጊዜ እረፍት ኖሮኝ እንኳን walk አላደርግም። አሁን እንግዲህ summer ኡ ራሱ እንግዲህ አሁን ጀምሯል። ይህን ይመስላል። ሜሪላንድ ነው ያለነው። ሰዎች walk ያደርጋሉ፣ ግን እንዲህ ልደብቃቸው ቪዲዮ ውስጥ እንዳይገቡ ፊታቸውን ላለማሳየት ማለት ነው። እና okay፣ አለፉ አሁን። So ይሄን ለማለት ፈልጌ ነው። አዎ፣ ሁለተኛ ይሄ አሁን ዲሲ አካባቢ፣ ንግግሬን በዚህ ላቁም። ዲሲ አካባቢ ደበበ የሚባለው አባት ካህን ክህነቱ ተይዞበታል። የሀገረ ስብከቱ ሊቀ ጳጳስ አቡነ ፋኑኤል ክህነቱን ይዘውበታል፣ እንዳያገለግል አድርገውታል። ግን ቀጥሏል፣ ቀጥሏል። ለምን የቀጠለ ይመስላችኋል? ሌሎች ከሱ የባሰ ብዙ ስራ እንዲየሰሩ ዝም የተባሉ ስላሉ እኔ ምን አድርጋለሁ ነው። እሱ ብቻ አይደለም፣ ተከታይ ሴቶች ስላሉት፣ እሱ ሰውየው ተከታይ ሴቶች ስላሉት የሚከራከሩለት ሴቶች ናቸው። ሴቶች ትገርማላችሁ። እንደናንተ የሆኑ ሴቶች ተደፍረው፣ ይህ ሰውዬ ደፍሯቸው ወልደው እያለቀሱ በሚዲያ እንዴት ነው እናንተ ይህን ሰው protect የምታደርጉት? ምን አይነት ቀንጨራ አእምሮ ስላላችሁ ነው ይህን ሰውዬ የምትደግፉት? የእናንተን እህቶች የደፈረ ቄስ። አዎ። ይሄ ብቻ አይደለም። ሌሎች ካህናት የምናውቃቸው መዘምራን በጣም በሚያሳዝን እኔ በጣም የማውቃቸው ካህናት ምን እያደረጉ ነው? እነዚህ ካህናት ከሱ ጎን ቆመው ይዘምራሉ። ጳጳሱ ምን ማድረግ ነው አለባቸው? ይሄን ለአቡነ ፋኑኤል ንገሩልኝ። እዛ ፕሮግራም ላይ የተገኙትን ካህናት፣ ዲያቆናት፣ አገልጋዮች በሙሉ ስልጣነ ክህነታቸው እንዲያዝና በያሉበት አጥቢያ እንዳያገለግሉ መከልከል አለባቸው። ትናንት ከብዙ ካህናት ጋር ይህን አውርተናል። ሰርጉ ላይ ከብዙ ካህናት ጋር ተነጋግረናል። ክህነታቸው መወሰድ አለበት። ዲያቆን ከሆነ ድቁናው፣ ካህን ከሆነ ክህነቱ ተይዞ፣ ምክንያቱም እሳቸው የሀገረ ስብከቱ ሊቀ ጳጳስ ሆነው እርምጃ እንዲወስደው ያን እርምጃ ተግባራዊ የማያደርጉትን ግለሰቦች ብፁዕ አባታችን አቡነ ፋኑኤል የሁሉንም ክህነት ይዘው እስቲ ስርዓት እንዲያስይዙ እፈልጋለሁ። አቡነ ፋኑኤል ይህን ይስሙ። እኔ ዲያቆን ሰለሞን ያውቁኛል፣ እንተዋወቃለን። ያዙ፣ የሁሉንም ክህነት ያዙ። እኛ ከጎኖት ነን። እኔ ብዙ ልዩነት ሊኖረኝ ይችላል ከአቡነ ፋኑኤል ጋር። በዚህ ስርዓትን በማስከበር ግን ከጎናቸው ለመሆን ፈቃደኛ ነኝ። ሁላችንም ብዙ ካህናትም የነገሩኝ ከጎናቸው እንሆናለን። ችግሩ አያደርጉትም ነው እንጂ ማድረግ እምቢ ካሉ ያን ወደ ሲኖዶስ አቅርቦ በእነዚህ እንትን ቤተክርስቲያኗ መግለጫ አውጥታ እነዚህ ሰዎች ካህናት አይደሉም፣ ያሉበትን ቦታ የኢትዮጵያ ኦርቶዶክስ ቤተክርስቲያን አይደለም መባል አለበት። ምእመኑ ራሱ እንደ ኦርቶዶክስ አማኝ እንትን ማለት የለበትም። ሰውየው ቤት የምትሄዱ፣ ሰውየው ቤተክርስቲያን የምትሄዱ ምእመናን ምንድን ነው የምታደርጉት? እናንተ ሰውየውን ነው የምታመልኩት? አዎ፣ አንዳንዶቻችሁ ብዙ፣ በነገራችን ላይ እዛ የሄዱት ካህናትም ዲያቆናትም አገልግሎቱ ላይ ብዙ ገንዘብ እየተሰጣቸው ነው። እዚህ ሀገር ይኸውላችሁ በጣም፣ ይቅርታ አቋረጥኩ በማለት፣ እዚህ ሀገር በጣም በጣም በሚያሳዝን ሁኔታ ገንዘብ ነው ቤተክርስቲያኗን እየጎዳ ያለው ገንዘብ። አዎ፣ አንዳንድ ካህናት እኮ እኔ አሁን በእኔ በአጥቢያ እኮ አንዳንዴ ስንጠራቸው አይመጡም። ለምን? እነሱ ብዙ ገንዘብ አይሰጡም ለአገልግሎት። አንድ ሁለት መዝሙር ለመዘመር ለምንድን ነው ብዙ ገንዘብ የሚከፈልህ? እግዚአብሔር ይፍረድባችሁና ለምንድን ነው የሚከፈልህ? ነው እዚህ ሀገር አሁን ለሚቀድሰው፣ ለሊቀ ጠበብቱ፣ ማህሌት ለሚቆሙት ለእነሱ ብዙ አይከፈልም። የሚከፈለው ለማን ነው? ለሚዘምረውና ለሚሰብከው። ሰባኪው እኮ የሆነ ጥራዝ ነጠቅ ትምህርት ያለው ነው። ይሄኔ ሊቃውንቶቹ አይከፈላቸውም። ያን ሁሉ ሌሊት ሲጮሁ አንጀታቸው ምናቸው እስኪደርቅ ድረስ የሚጮሁት ካህናት ቅዳሴውን፣ ዋናውን የቤተ ክርስቲያኗ ዋናውን ስርዓት ቅዳሴውን የሚያደርገው ሰው ከሰባኪውና ከዘማሪው የበለጠ አይከፈለው። እነዛ ይከፈላቸዋል። እነዛ ደግሞ ምንድን ነው የሚሆኑት? ልክ የስብከቱ ሰዓት ሲወጣ ወይ ቤተ ክርስቲያን ውስጥ ይመጣሉ አንዳንዴ፣ ወይ ደግሞ የሆነ ቦታ ይቀመጡና ሰዓቱ ደርሷል ብለው ምልክት ስነግራቸው ይመጣሉ። እኔ በጣም እኮ ነው ምዕመናን፣ በጣም እኮ ነው የወደቅነው። በጣም እኮ ነው የወደቅነው ምዕመናን፣ ማርያምን ነው የምላችሁ። በጣም ነው የወደቅነው። ስለዚህ አቡነ ፋኑኤል ምንድን ነው ማድረግ ያለቦት? እነዛን ሁሉ ካህናት፣ ዲያቆናት ክህነታቸውን ያዙባቸው። እኛ ከጎኖት ነን። በዚህን ሰዓት ሁላችንም አንድ መሆን አለብን። አዎ፣ በዲሲና በዋሽንግተን ዲሲና በዋሽንግተን ዲሲ አካባቢ የምዕመናን ህብረት ተፈጥሯል። አዎ፣ ምዕመን ካህናት፣ ዲያቆናት አያስገቡም ብለዋል እንጂ I don't mind ከነሱ ጋር ሆኜ ይሄን ነገር fight ለማድረግ። በቃ እኔ ይሄን ሁሉ ዓመት ስኖር እንዲህ አይነት ነገር ውስጥ ገብቼ አላውቅም። በአብዛኛው በተተኪ ትውልድ ላይ፣ በዲያቆናቶቹ ላይ በተቻለኝ መጠን እነዚህ ልጆች የእኛ መጥፎ ነገር እንዳይማሩ፣ የእኛ መጥፎ ነገር እንዳይደርስባቸው በሚል ለብዙ ዓመት ከ20 ዓመት በላይ ከልጆች ላይ ነው የሰራሁት። ግን ምን ዋጋ አለው? ልጆቹን ብታስተምሩ የሚያዩት ሌላ ነው። ልጆቹን እንትን ብትሏቸው እቤት የሚሰሙት ሌላ ነው። ከቤተሰብ ጀምሮ እስከ ላይ ድረስ ቄስ አምላኪ ነው። ትናንት አንዱን ልጅ አግኝቼው ነበረ graduation ላይ። ዝም ብለን ስናወራ ስናወራ ምን አለ? በሆነ ነገር ዝም ብሎ ራሱ ጀመረና በእንግሊዝኛ አይ ይሄ ቄስ እኮ እናቴን manipulate እያደረገ ነው፣ ከአባቴ ጋርም ቤት ውስጥ argument አለ በሱ ዙሪያ እና I don't know ምን ማድረግ እንዳለብኝ አለ። ምንም አታድርግ፣ እሷ ትማር ከራሷ፣ አንተ እግዚአብሔርን ብቻ ተከተል አልኩት። አዎ፣ አሁንም እንደዛ ነው። በትዳራችን ውስጥ ሁሉ አለመግባባት እስኪኖር ድረስ ይሄ happen እያደረገ ነው። እባካችሁን ሴቶች ተጠንቀቁ፣ ራሳችሁን protect አድርጉ፣ እግዚአብሔርን ብቻ አምልኩ። I know አንዳንዶቻችሁ ችግር አለ፣ የህይወት ችግር አለ፣ ብዙ መከራ አለ በውስጣችን። አዎ፣ የልጆቻችን ጉዳይ ያስጨንቀናል። ህመም አለ፣ ካንሰር አለ፣ ራስ ምታት አለ። ሁላችንም እኮ ብዙ ነገር፣ ብዙ ነገር፣ ኡፍ ደከመኝ። ብዙ ነገር በህይወታችን እኮ ይደርሳል። ብዙ ነገር ይደርሳል። ወደ እግዚአብሔር ነው የምንጮኸው። አንዳንዶች ችግራችሁን ካህኑ የሚፈታላችሁ እየመሰላችሁ ፈቺው እግዚአብሔር ሆኖ ሳለ ቄሱ ጋር ትሄዳላችሁ። ቄሱም ይሄን ስለሚያውቅ ምንድነው የሚያደርጋችሁ? በአንዳንድ ቃላት፣ ቁጣ፣ በአንዳንድ ቃላት ሊደልላችሁ ይችላል። ችግር ካለብን ችግራችንን የሚፈታን እግዚአብሔር ነው። Trust ማድረግ ያለብን እግዚአብሔርን ነው፣ ሰውን አይደለም፣ individual ኦችን አይደለም። እባካችሁን ራሳችሁን ጠብቁ እህቶች፣ እለምናችኋለሁ። እንዲያው ስለ ድንግል ማርያም ብዬ፣ ስለ ቅዱሳን ጻድቃን ሰማዕታት ብዬ፣ እንደ እግዚአብሔር ስምን እንኳን ለማንሳት አልፈልግም በዚህ ነገር። ምክንያቱም እሱን ዝም ብዬ ይሄ አሁን ትናንሽ ነገር ነው፣ በትናንሽ አእምሮ ምክንያት የምናመጣው ነገር ነው። ስለዚህ እባካችሁን እለምናችኋለሁ እህቶቼ፣ እግዚአብሔርን ቅዱሳንን በሉ፣ አባቶችን አክብሩ። ካህን እንደ ክህነቱ፣ ዲያቆን እንደ ዲያቆንነቱ መከበር አለበት። ምእመናንም እንደ ምእመን ክህነቶች ካህናትን ምእመንን ማክበር አለባችሁ ካህናት። አዎ፣ ይሄን ሁሉ ገንዘብ እያወጡ ይሄ ሁሉ በሚሊዮን የሚቆጠር እኮ ቤተክርስቲያን የሚሰራው በምእመኑ ነው። ያ ምእመን መከበር አለበት። አዎ፣ መከበር አለበት። አዎ፣ ስለዚህ አሁንም ችንን የምለምናቸው እዛ ጉባኤ ላይ የተገኙትን በሙሉ ክህነታቸውን መያዝ፣ አራት ነጥብ፣ ክህነታቸውን ያዙ አባታችን እላለሁ። አዎ፣ ይሄ ነገር መቆም አለበት። በውስጥ መስመር ብዙ ብዙ የምትነግሩኝ ነገር አለ። DM አድርጋችሁኝ ማለት ነው። ብዙ የምትነግሩኝ ነገር አለ። በጣም የሚዘገንን፣ በጣም የሚዘገንን ነው። እዚህ አርሴማ ገዳም happen ያደረገውን አንዷ ስትነግረኝ እኔ እምባዬ ነው የመጣው። አሁን ብዙዎች አርሴማ ገዳም እንደ ጉድ ነው የሚሄዱት። አሁን ልጅቱ ሌላ state ሄዳለች የነገረች፣ እኔ ስሟንም አልጠቅስም፣ ማን እንደሆነችም አልልም፣ ግን በስልክ አውርተናል። በጣም happen ያደረገባት አርሴማ ገዳም እዚህ ሜሪላንድ ውስጥ፣ ማንቸስተር ሜሪላንድ ውስጥ ያለ ገዳም በጣም ያሳዝናል። አዎ፣ እንዲህ አይነት ነገሮች እየወጡ ነው። እናወጣቸዋለን፣ እናጋልጣቸዋለን። ቤተ ክርስቲያናችን በተቻለን መጠን clean ለማድረግ እንሞክራለን። አመሰግናለሁ። ይቅርታ ትንሽ walk እያደረኩኝ ስለሆነ፣ እኔ ብዙም ይሄ የቪዲዮ ምናምን እንደው በዚህ በቪዲዮ በምናምን ችሎታ ያላችሁ ሰዎች፣ ብትረዱኝ የምትችሉ ሰዎች ብትረዱኝ ደስ ይለኛል። I'm not እንዲህ እኔ ብዙ ፌስቡክም አሁን live ስወጣ፣ ፌስቡክም live ስወጣ ብዙ ጊዜ እንትን ነው የማደርገው፣ ዝም ብዬ ነው እንትን የምለው እንጂ አንዳንዶች ቪዲዮ፣ እኔ ቪዲዮን fancy እንድታደርጉት የሰው አይን እንትን እንዲል አልፈልግም። በቃ organically እንዲሄድ ነው ፈልገው። አሁን ለምሳሌ ያኛው ቪዲዮ ዝም ብዬ በረንዳ ላይ ሆኜ ሀሳቤን ዝም ብዬ ነው የገለጽኩት። Anger ኤን፣ ንዴቴን፣ ውስጤ የነበረውን ዝም ብዬ ተናገርኩት እና የስሜቴ ነው ሰውን የሳበው እንጂ የቪዲዮ ጥራት ማለት ቪዲዮን ጥራት እኮ የለውም አንዳንዶቹ። አዎ፣ ዝም ብዬ ስናገር ራሱ አይታችሁ እንደሆነ ቀኑ የሚሞቅ ስለሆነ ይሞቃል ብዬ ነጠላውን ያደረግኩት purposely ነው። እሱን ደግሞ ባላደርግ ዲያቆን ሆነ ነጠላ ሳታደርገ ቪዲዮ አወጣ ልባል ነው። አሁን በዚህ ይተቻሉ። አሁን እዚህኛው ላይ አላደረግኩም። ነጠላ ለብሼ መቼም walk አላደርግም። እዚህ ጋር ቤተክርስቲያን አይደለም። አዎ፣ ለዛ ነው። አመሰግናችኋለሁ። ይሄን ቪዲዮ ዝም ብላችሁ ለምታውቁት ማወቅ ላለበት በተለይ በሰሜን አሜሪካና በካናዳ በአውሮፓም፣ በነገራችን ላይ እስራኤል አገር፣ ከእስራኤል ሀገር የደረሰኝም አንድ ልጅ መልእክት፣ እዛ ራሱ እየደረሰ ያለው በደል፣ ቅድስት ሀገር ኢየሩሳሌም እየደረሰ ያለ በደል ሲነግረኝ፣ ታዲያ እኛ ምን ቅድስት ሀገር ሆኖ ካህናት በደል ካደረጉ፣ በነገራችን ላይ በደሉ የካህናቱም ነው የተከታዮቻቸውም ነው። የካህኑ ብቻ ማለት አንችልም። እነሱም በጭፍን የሚከተሉ ሰዎች ራሳቸው ተጠያቂ ናቸው። I'm telling you, they're responsible። መጠየቅ አለባቸው። አመሰግናለሁ።
ለማንኛውም ስለተከታተላችሁ ከልብ አመሰግናለሁ። ወንድማችን ዲያቆን ሰሎሞንንም እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። እውነታውን መጋፈጥ አንዳንዴ ለቤተ ክርስቲያንም ለሃይማኖታችን የሚጠቅም ነገር ስለሆነ እባካችሁ ወደኋላ አትበሉ። መረጃ ካላችሁ share ብታደርጉኝ ተመልሶ ለእናንተ የሚሆን ነው፣ የሚሆን ከሆነ ማለት ነው። ካልሆነም ደግሞ እንደሚሆነው እናደርጋለን ማለት ነው። ለማንኛውም ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።